ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በሁለት ቢላ በላላ ያለው ወያኔ በሁለቱም ሰይፍ አንገቱ ሊቆረጥ መቀሌ ላይ ጣረ ሞቱ ነግሶበታል። አሁን በደረሰ መረጃ መሰረት አስፈሪ የኢትዮጵያ ጦር በአስገራሚ መልሶ ማጥቃት ከመቀሌ 20 ኪሎ ሜትር ርቀት ላይ ብቻ እንደሚገኝ ነው የተሰማው። ይህ የመረጃ ምንጫችን መረጃውን ሲያጋራን ይህ ጦር ይላል፣ ይህ ወደ መቀሌ የተጠጋው ጦር በአንዳች ትዕዛዝ ተመለስ ካልተባለ በቀር መቀሌን በእጁ እንደሚያስገባት ነው። የአራት ኪሎ ሚስጥር አዋቂ ሰው አጃይብ ነው ሲል መረጃውን ያጋራው። ታዲያ ይህ በእንዲህ ሳለ ኤርትራ ላይና ኢትዮጵያ ላይ የዛተው ጀነራል ታደሰ ወረደ ከተደበቀበት ከተፍ ብሏል። ጀነራል ታደሰ ወረደ ዛሬ ከመቀሌ ባሰማው ቃል መሰረትም ጀነራል ታደሰ ከመቀሌ ያሰማው ደግሞ አሁን ሙሉ በሙሉ ድል ቀንቶናል ሲል በትግራይ ሕዝብ ሞት ላይ ተሳልቆ ነው ከተፍ ያለው። ወደ ቲማቲሙ አፈቀላጤው ጌታቸው ረዳ ደግሞ አብይ አህመድና ኢሳያስ አፈወርቂ በድሮን መቀሌን ከመይ አዲርካ ብለዋል ሲል የሌባ አይነ ደረቅ መልሶ ልብ አርቃስ ብለው ከተፍ ብለዋል። ጌታቸው ረዳ በዚህ አላቆመም። ጌታቸው ዛሬ ከቀትር በኋላም አንድ መረጃን አጋርቷል። ጌታቸው ረዳ የድሮን ጥቃቱን ካስተጋባ በኋላ ዳግም ብቅ ብሎ ወሳኝ ቦታዎችን ለመያዝ አብይ አህመድና ኢሳያስ አፈወርቂ ከባድ ውጊያ ከፍቶብናል አለ። ጌታቸው ረዳ ወሳኝ ወሳኝ ቦታዎች ተይዞብናል ባለው በዚሁ መረጃው ላይ ድርድር እንደማይታሰብ ነው ያስተጋባው። ጌታቸው ረዳም የጀነራል ታደሰ ወረደን ቃል ደግሞት ነው የታየው። ጌታቸው በ10 ሺዎች የሚቆጠሩ የኤርትራና ኢትዮጵያ ሰራዊትን ገድለናል ሲል ዓለም አቀፉ ማህበረሰብ አለ። ዓለም አቀፉ ማህበረሰብ ይህንን ጦርነት ያስቁምልን፣ ካልሆነ ግን ከኢትዮጵያና ኤርትራ መንግስት ጋር እንደተባበረ እንቆጥራለን ሲል ላኪዎቹ ምዕራቢያንን ከሞት አድኑን ጥሪውን በወንድ ማምለጫ ቃላት ጌታቸው ረዳ አስፍሮታል። ከቀትር በኋላ ባወጣው መረጃ ታዲያ ጌታቸው ረዳና ምዕራቡ ሚዲያ ዩኒቨርሲቲን የተደበደበው ሲሉ ቢቆዩም አሁን በተገኘ መረጃ መሰረት ግን ንስሩ የኢትዮጵያ አየር ኃይል የህወሓትን የጦር ማከማቻና እንዲሁም ደግሞ ለከባድ ማጥቃት ያዘጋጀው ሰራዊቱን ጨምሮ በመቀሌ እምብርት ላይ ግን ከጥቅም ውጭ ያደረገው የህወሓት ልሳኑ ድምፀ ወያኔ የተባለውን ጣቢያ መሆኑን የተሰማው። መቀሌ ላይ ዛሬ ቋንቋው ተደበላልቋል። ታዲያ የባሰ አታምጣ እንዲሉት ደብረ ጽዮን ገብረ ሚካኤል ደግሞ ስንት ተስፋ ያደረጉበት ኬንያ ምድር ላይ ጠቅላይ ሚኒስትር አብይ አህመድ ከ4 ኪሎ በሎሳስ ተነስተው ናይሮቢ ላይ መድረሳቸው ታውቋል። ደብረ ጽዮን ገብረ ሚካኤል ከኡሁሩ ኬንያታ ጋር ነገር እየዶለቱ ሳለ ነው ጠቅላይ ሚኒስትር አብይ አህመድ በአንድ ድንጋይ ሁለት ወፍ ሊመቱ ዛሬ ናይሮቢ መግባታቸው የተሰማው። ታዲያ በአንድ እጁ ስለ ድርድር እያወራ በሌላ እጁ ደግሞ ሰይፉን የሚስለው ህወሓትም ግዙፍ ጦር ወደፊት ማስጠጋቱን የተደረሰበትም። በሱዳን አቅጣጫ አዳሩን ውጊያ የከፈተው ህወሓትም ኢትዮጵያን እስካላፈረሰ ድረስ በቃኝ እንደማይልና ኢትዮጵያም ሰላም እንደማታገኝ በግልጽ ያሳየ የውጭ ወራሪዎችን ተሸክሞ ያደረገ የማጥቃት ሙከራን ያዩ ሰዎች ደግሞ ህወሓት የሚገባው ቋንቋ ድርድር ሳይሆን የጥይት አፈሙዝ ብቻ ነው በሚል መቀሌ ላይ ግብዓተ መሬቱ ይፈጸም የሚሉም ተበራክተዋል። ጎራዴው የወልቃይት ህዝብም ልብን የሚያሞቅ ድምፅን ያሰማው የወልቃይት ወጣት ግማሹ የሀገር መከላከያ ሰራዊትን እንዲቀላቀልና የቀረው ሚሊሻውና ጦረኛው ገበሬ ደግሞ ከጥምር ጦሩ ጋር ተሰልፎ ወያኔን ለመቅበር መወሰኑን ሁሉም ይወቅልኝ ሲል መቀሌ እንገናኝ ድምፅ ነው ከወልቃይትም የተሰማው። እባብ ለመደ ተብሎ አይጨበጥም ያስባሉትን መረጃዎች በቅደም ተከተል እንደ ስንዴው አበጥረን የምንነግራችሁ ይሆናል። አብራችሁ ሆኖ ሰናይ ቆይታ። በርካቶችን የቤት ባለቤት ያደረገው ጊፍት ሪል ስቴት እነሆ በከተማዋ እምብርት አትላስ ላይ ከባለ 1 እስከ 3 መኝታ ክፍል አፓርትመንቶችን በአዲስ ዓመት እነሆ ሲል በታላቅ ደስታ ነው። እነሆ በአያት ባስገነባው ሶስተኛው ውብ መንደር የቀሩ የንግድ ሱቆችና አፓርትመንቶች ውስን ናቸው፣ ፍጠኑ ይሎታል። ህወሓት በመቀሌ ድሮን ጥቃት ተፈጽሞብኛል እያለ በጠዋቱ እሪታውን እያቀለጠ ነው። ጌታቸው ረዳ በዚያ አላበቃም። ጌታቸው ረዳ ጥቃት ተፈጸመብን፣ ተደበደብን ባለበት አንደበቱ ከሰዓት ደግሞ በአንድ ራስ ሁለት ምላስ እንዲሉት ድል እየቀናን ነው ሲል ነው ከተፍ ያለው። ጌታቸው ረዳ የኢትዮጵያና ኤርትራ ጦር ያቀዱት አልተሳካላቸውም ብሏል። ነገር ግን መረጃዎች የሚጠቁሙት ያንን አይደለም። አሁን ከመቀሌ 20 ኪሎ ሜትር ርቀት ላይ አስፈሪ የተባለ የኢትዮጵያ ጥምር ጦር ወደ መቀሌ እየተጠጋ መሆኑን የተሰማው። ጌታቸው ረዳ ግን መጀመሪያ ባወጣው የሲቃ ድምፅ ላይ ጥቃት ተፈጽሞብናል አለ። ጥቃቱ የተፈጸመው በመቀሌ አዲሃቂ ካምፓስና ንጹሐን በሚገኙበት ስፍራ ነው ሲል ቢያሰፍርም፣ ከቀትር በኋላ ከቦታው በተገኘ መረጃ መሰረት ግን የተመታው በዋነኛነት የህወሓት ፕሮፓጋንዳ ማቀነባበሪያና የውሸት ፋብሪካው ድምፀ ወያኔ ቴሌቪዥን ጣቢያ መሆኑን በርካታ የመረጃ ምንጮች ገልጸዋል። ከዚህ በተጨማሪም የህወሓት የጦር ማከማቻና ወታደራዊ ቦታዎች ተመርጠው እንደተመቱ ነው የተገለጸው። ታዲያ መቀሌ አቅራቢያ ምን ተሰማ ስንል አስገራሚ መረጃን አግኝተናል። ይኸውም መረጃ ሌላ ውሳኔ ተሰጥቶ መከላከያ ሰራዊት ወደኋላ እንዲመለስ ካልተደረገ በቀር ይላል የመረጃ ምንጫችን። መከላከያ ሰራዊት ወደኋላ ተመለስ ካልተባለ በስተቀር መቀሌን በ20 ኪሎ ሜትር ርቀት ቀለበት ውስጥ ማስገባቱን ጥበቡ መረጃውን ሽኩ ብሎናል። ወያኔ እንደ ድንገተኛ ደራሽ ጎርፍ መከበቡን ሲያውቅ ነው እባካችሁ አደራድሩኝ የሚል መግለጫ አውጥቶ ወዲያው ደግሞ አይኔን ግንባር አድርገው ማለቱን በዚሁ ከባድ የመልሶ ማጥቃት ከበባ መሆኑ ተደርሶበታል። በየግንባሩ ያሉ አይበገሬዎችም ዋጋውን እየሰጡት ይገኛሉ ተብሏል። ህወሓት በሱዳን ድንበር አቅራቢያ በምትገኘው መተማ፣ ሽንፋና ቲሃ ላይ አዲስ ጦርነት መክፈቱም ዛሬ መሰማቱ ይታወቃል። ጥቃቱ ታንኮችን፣ መድፍና ከባባድ መሳሪያዎችን ያካተተ መሆኑም ነው የተሰማው። ህወሓት ሁለቱ አካላት ከተስማሙ ይላል። ወዲያው ደግሞ ተኩስ በማቆም በአፍሪካ ህብረት ጥላ ስር እንደሚደራደር ያስታወቀው ትላንት ነበር። ነገር ግን አሁን ላይ ያንን አጣፍቶት ትክክለኛ ማንነቱን አሳይቷል። ጦርነቱንም ክፉኛ በርትቶታል። ጌታቸው ረዳ ታዲያ ዛሬ ለሁለተኛ ጊዜ ብቅ ባለበት የደረሱልኝ ጥሪ ላይ አሁንም የትግራይ ህዝብን ድል እየቀናን ነው ያለበትን ጽሁፉን ያሰፈረው። አብይ አህመድና ኢሳያስ አፈወርቂ ከፍተኛ ኪሳራ ተከናንበዋል የሚለው ይኸው ጌታቸው ረዳ፣ ቀደም ሲል ጌታቸው ረዳ ግን ቆቦን ይዞ ስለ ወልዲያ እየዛተ አሁን ስለ መቀሌ እንደሚጨነቅ ዘንግቶት አሊያም short memory ሆኖ ባሰፈረው በዚሁ ጽሁፉ ላይ በደቡብና ምዕራብ ግንባሮች ባለፉት ጥቂት ቀናት በ10 ሺዎች የሚቆጠሩ ኤርትራውያንና ኢትዮጵያውያን ከብዙ አዛዦች ጋር በተደረገው ውጊያ ተገድለዋል ነው ያለው። መሬት ላይ ያለው ሀቅ ግን በጭራሽ ከዚህ ጋር የሚገናኝ አልሆነም። አሁን መቀሌ ተያዘች አልተያዘች የሚል የልብ ምቱ በርትቷል። በህወሓት ቤትም ጥምር ጦሩ በሁሉም አቅጣጫ ከባድ የመልሶ ማጥቃቱን እንደቀጠለና ወደ ውስጥም እየገባ ነው። ጥምር ጦሩ በዋግ በኩል ብቻ ስናየው ድል እየቀናውና ከተሞችንም መቆጣጠሩ አሁንም እየተነገረ ነው። በዚህ ግንባር ህወሓት ከፍተኛ ኪሳራ እንዳስተናገደም ከቦታው የተገኘ መረጃ ጠቁሟል። ይህን ተከትሎ ህወሓትን በቆቦ አቅጣጫ ጎብዬ፣ ወርቄ፣ በላጎና ጋቲራ ከ10,000 በላይ ተጨማሪ ኃይል መላኩን የተገለጸው። ህወሓት በአንድ ራስ ሁለት ምላስ መሆኑን ለዓለም ለማሳየት በአሁኑ 24 ሰዓታት እንኳን አልጠበቀም። በዓለም ፊት ለሚሟገቱለት ምዕራቢያን ጭምር ትልቅ ውርደት ሆኖባቸዋል። ህወሓት ትላንት ስለ ድርድር ሲያወራ ነበር፣ ዛሬ ደግሞ ስለ ጦርነት እየጎሰመ ነው። ህወሓትን ደግፎ የቆመው ምዕራቡ ኃይልም በዓለም አቀፉ ማህበረሰብ ዘንድም ምዕራቢያንም ነጭ ውሸታቸው ወለል ብሎ እየታየ ነው በመቀሌው ኃይል። ህወሓት በዚህ በኩል ስለ ድርድር ጥሩምባውን እየነፋ ዛሬ ላይ ከማለዳ ጀምሮ ደግሞ ከሱዳን አቅጣጫ ሆኖ በመተማ ወረዳ ስር በሚገኘው ሽንፋቲያ በከባድ መሳሪያ የታገዘ ጦርነት መክፈቱን የታወቀው። አንድ ነገር መታወቅ ይኖርበታል ይላል የመረጃ ምንጫችን። አንድ ነገር መታወቅ ይኖርበታል። ከዚህ በኋላ ከህወሓት ጋር እደራደራለሁ ማለት እባብ ለመደ ብሎ በኪስ እንደመያዝ ይቆጠራልን የተባለው። ይህ አሸባሪ ቡድን ያለ ቅድመ ሁኔታ እደራደራለሁ ያለው በዚህኛው ጦርነት ከፍተኛ ኪሳራ ደርሶበታል። ተተኳሽ አልቆበታል። ከትግራይ በተሳቢ መኪና የጫነ ያመጣው ጀሌው በድሮንና በጀት ዶግ አመድ ሆኖበታል። ባልጠበቀው መንገድም የኢትዮጵያ መከላከያ በኋላ ቆርጦ ደደቢት ገብቶበታል። በሁመራ ግንባር ለዓመታት ሰፊ ዝግጅት ሲያደርግበት የነበረው ዋሻዎቹ አሁን ተይዘውበታል። በሸረሪና ምሽግ ብቻ 1500 ሰው አልቆበታል። ከግብፅና ከሱዳን የተላከለት ተተኳሽም አየር ላይ ተመቶ ወድቆበታል። አንዳንዶች እንደሚሉትም ከሆነ ከአውሮፕላኑ ጋር አብሮ የነበረው ስዬ አብርሃ ሳይሞት እንዳልቀረ የመረጃ ምንጫችን ጠቁሟል። ህወሓት ድንገት ደርሶ ልደራደር ያለውም አቅም ስላነሰውና ነፍሱን ለማዳን ነው ብሏል። ህወሓትን እንደ ውሻ ተንከባክበው ያሳደጉት ምዕራቢያንም ድርድሩ የሚደገፍ ነው ብለው በ6 ሰዓት ልዩነት መግለጫ ወጡትም ህወሓት መር ላይ እንደተሸነፈ ስላወቁም ነው ተብሏል። ነገር ግን ይህ ቡድን ጨርሶ ግብዓተ መሬቱ ካልተፈጸመ በቀር እንደ አጠቃላይ ኢትዮጵያውያን በተለየ ሁኔታ ደግሞ አማራና አፋር መቼም ማህበራዊ እረፍት አያገኝም ተብሏል። ህወሓትን በሚደግፉ ምዕራቢያንና እንደ ግብጽ ባሉ ታሪካዊ ጠላቶቻችን ኢትዮጵያ መቼም ሰላም አታገኝም። ህወሓት በሚረዳቸው እንደ ኦነግ ሸኔ ባሉ አሸባሪዎችም አማራው ሁሌም ሲገደል ታይቷል ተብሏል። ስለዚህ ለህወሓት ጊዜ መስጠት ማለት አማራን እየጨፈጨፈ ላለው ኦነግ እድሜውን ማራዘም ማለት ነው ተብሏል። ህወሓትን በመጠቀም ሀገሪቱን ለማተራመስ ሌት ተቀን ደፋ ቀና ለሚሉ አንዳንድ ጸረ ኢትዮጵያ አረቦችና ምዕራቢያን ተጨማሪ እድል መስጠት ማለት ነው ተብሏል። በተቃራኒ ደግሞ ይህ የሽብር ቡድኑ ሲከስም አብረው የሚከስሙ ብዙ የኢትዮጵያም የአማራም ጠላቶች አሉ። እናም ወታደሩ አሁን ባለበት የማሸነፍ ሞራል ህዝቡም እየሰጠ ያለው የደጀንነት ተግባርን በመጠቀም ይህንን አሸባሪ ኃይል ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን መፈጸም አለበት የሚሉ ድምጾች ናቸው የተሰሙትም። ህወሓት አሁን ላይ በደረሰበት ከባድ ሽንፈት ግራ ተጋብቶ ጦር ከፈታው ወሬ የፈታው እንዲሉት በምዕራብ ላኪዎቹ ዘንድም ሰላም ወዳድ መስሎ ለመታየት ሲል በኦሮሚያ ወለጋ ምድር ላይ ሰው ከነቁሙ የሚያቃጥለው አረመኔው የግብር ልጁ ኦነግ ሸኔ ጋር ሰማንያውን መቅደዱን በልሳኖቹ ሲያራግብ መቆየቱ ይታወቃል። ሆኖም ዛሬ በተገኘ መረጃ መሰረት ኦነግ ሸኔ ከህወሓት መፋታቱን ገለጸ ተብሎ እየዞረ ያለው መግለጫ ሐሰት መሆኑ ተደርሶበታል። መግለጫ የተጻፈበት መንገድና ይዘቱም ከዚህ በፊት ድርጅቱ ከሚያወጣው መግለጫ ጋር ሲተያየም ልዩነቶች ታይተውበታል። በአጠቃላይ የዞረ ያለው መግለጫ ኦነግ ሸኔ ህወሓት ለመደራደር ፍላጎት በማሳየቱ እንደተቆጣ፣ የኦሮሚያ ህዝብ የራሱን እጣ ፈንታ በራሱ ጥረት ይወስናል፣ የማንንም እርዳታም ሆነ እገዛ አይፈልግም የሚል ይዘት ያለው መሆኑ ይታወሳል። ነገር ግን ይሄ ነጭ ውሸት መሆኑ ተደርሶበታል። አሁን ላይ ህወሓት የጣር ድምፁን እያሰማ መሆኑን ከተለያዩ አውደ ውጊያዎች የሚገኙ መረጃዎች እየጠቆሙ ነው። የህወሓቱ መሪ ደብረጽዮን ገብረ ሚካኤልም ኡሁሩ ኬንያታን አምጡልን ሲሉ የሙጥኝ ያሉባት ኬንያ ላይ ህወሓት ወደ ስልጣን እንዲመጡ የፈለገው ሰው ከከፍተኛ ትንቅንቅ በኋላ ሽንፈታቸው ማመናቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድም እንኳን ደስ ያለ ለማለት ማንም ሳይቀድማቸው እነሆ ዛሬ ደግሞ ድምጻቸው ለሰጧቸው አዲሱ የኬንያ ፕሬዝዳንት በዓለ ሲመታቸውን ለማክበር ነው በሚል ህወሓት ስንት ተስፋ ወደ ጣለባት ኬንያ መግባታቸው መሰማቱ ለህወሓት በእንቅርት ላይ ጆሮ ደግፍ ሆኖበታል። ይህ በእንዲህ ሳለ ታዲያ አሁን ይህ ለኢትዮጵያ መንግስት የመጨረሻ እድል ነው ሲል የህወሓት ግብዓተ መሬትን ያስተጋባው ጋዜጠኛ ጌታቸው ሽፈራው በበኩሉ መላው ሀገር ወዳድ ኢትዮጵያዊ በተለይ ደግሞ አፋርና አማራው ወልቃይትን መምሰል አለበት ሲል መከላከያ ሰራዊትን ለማጠናከር ህወሓትንም ቀብሮ ሀገርን ከውጭ ጠላት መጠበቂያ ጊዜው አሁን መሆኑን ባስተጋባበት መልእክቱ ላይ አምስት የጥንቃቄ ነጥቦችን በተለይ ደግሞ ለኢትዮጵያ መንግስት ሲል አስፍሯል። በዚህም መሰረት አንደኛው ዓለም አቀፉ ማህበረሰብ ምንም ይሁን ምን የማይዋዥቅ አቋም ያሳምነዋል ይላል። ከናቀ ይጫወትብሃል። ትህነግ እንኳን ከጫካ ወጥቶ ከተማ መውረር የቻለ ነው ተብሎ ነው እንደ አንድ ኃይልም የተቆጠረው ብሏል። እንደ አንድ ጠንካራ ኃይል ለመቆጠር የተገኘን እድል መጠቀም የግድ ይላል ይላል። የኢትዮጵያ መንግስት ትህነግን በመድፈቅ የተጀመረውን እድል ካባከነ ምንም የማይጨበጥ ኃይል ሆኖ በዓለም አቀፉ ማህበረሰብም ይመዘገባል ይላል። የሆነች ነገር ባደረገ ቁጥርም በማዕቀብ ናዳ ኃይሉን ለመቀጥቀጥም ምዕራቢያኑ እንደሚጠቀሙበትም አስቀምጦታል። ስለዚህም ቆፍጠን ማለትን መክሯል። ሁለተኛው ማስጠንቀቂያ ነጥብ ትህነግ በሰነዱ ጭምር ድርድርን ለጠላትም መምቻ እጠቀምበታለሁ ሲል ከርሟል ይላል። የኢትዮጵያ መንግስት የትህነግ ነው የተባለ ሰነድ ሲያሳየን ሰንብቷል። ሰላም አይፈልግም ሲለንም ከርሟል። አሁን ትህነግ ሰላም እፈልጋለሁ ሲል ሸብረክ ካለ እስካሁን ሲወላውል ከከረመው በላይ በማንም የማይታመን ቡድን ሆኖ ይቀጥላልን ብሏል። ሶስተኛው ሰራዊቱ እጅግ ውድ መስዋዕትነትን እየከፈለ ነው ይላል። በቅርብ ጉዳዩን ያዩ ካልሆኑ በስተቀር ሌሎች የማይረዱለት ጀብዱም እየሰራ ይገኛልን ያለው። ይህ ሁሉ ድካምና ልፋቱ ታዲያ ህወሓት ደንግጦ በአስቸኳይ እንደራደር በማለቱ ከከሸፈ መንግስት የሚጋጨው ከሰራዊቱ ጋርም እንደሆነ ግልጽ ነው ብሏል። ሰራዊቱም ቁስሉን የሚረሳው የሀገሬ ጠንቅን የሚለው ትህነግን ትጥቅ ፈቶ ለህግ ሲቀርብ እንደሆነም ግልጽ ነው ብሏል። በዝናብና በውርጭ በገደልና በሸለቆ ይህንን ያህል መስዋዕትነት ተከፍሎ ሲያበቃ ህወሓት በብጫቂ ወረቀት ሰላም እፈልጋለሁ ስላለ የሚታለል መንግስት ካለ መዘዙንም ያየዋል ብሏል። በአራተኛነት ያስቀመጠው በትህነግ ወረራ በርካታ ህዝብ ተጎጂ ሆኗል። የባለፈው ወረራ አልበቃ ብሎ አሁንም በርካታ በደል ደርሶበታል ይላል። ትህነግ ሲፈልግ እየተናኮሰ ሲፈልግ ደግሞ በአስቸኳይ እንታረቅ እያለ ተቀባይነት ካገኘ ጨዋታው በህዝብ ቁስል ላይ ይሆናል ነው ያለው። በህዝብ ቁስል ላይ የሚደረግ ጨዋታ ደግሞ መጨረሻው ግልጽ ነው ብሏል። አምስተኛና የመጨረሻው ሲል ያስቀመጠው የኢትዮጵያ ህዝብ በቻለው መጠን ደጀን እየሆነ ነው ይላል። ለሰራዊቱ የቻለውን እያደረገ ነው። ትህነግ እድል ቢያገኝ እንደሚያጠፋውም ያውቃል። ትህነግ ወረራ ፈጽሞ ሊያጠፋ ሲመጣ ለመመከትም በየፊናው የተዘጋጀውን ህዝብን ቆይ ብሎ ለትህነግ ጊዜ መግዣ መስጠትን የመሰለ ስህተትም የለም ብሏል። ይህ ለኢትዮጵያ መንግስት የመጨረሻው እድል ነው ሲል ነው ውስጠ ወይራዋንም ያስተጋባው። ህወሓትም ግን ከጦርነት ውጭ መኖር እንደማይችል አሳይቶ መጨረሻዬን ኑና ቅበሩኝ ያለበትን ጥቃት ነው ዳግም የከፈተው። እኛም ኢትዮጵያን የነካ የለውም በረካ ስንል የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።